ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የብሔራዊ ባንክ ገዢ ማሞ ምህረቱ በፈቃዳቸው ከኃላፊነት መልቀቃቸውን አስታወቁ። ከ2 ዓመት በፊት በጠቅላይ ሚኒስትር ዐቢይ አህመድ የብሔራዊ ባንክ ገዢ ተደርገው ተሹመው የነበሩት አቶ ማሞ ምህረቱ በፈቃዳቸው ከኃላፊነታቸው መልቀቃቸውን አስታወቁ። ከጥር 10፣ 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት አቶ ማሞ ቀደም ሲል የኢትዮጵያ ኢንቨስትመንት ሆልዲንግስ መስሪያዎች ዋና ስራ አስፈጻሚ የነበሩ ሲሆን፣ ለ7 ዓመታት በተለያዩ የመንግስት ኃላፊነቶች ላይም ሰርተዋል። አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደረው የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱት እርምጃም ዋነኛው ነው። አቶ ማሞ በኤክስ ገጻቸው ላይ ኃላፊነታቸውን መልቀቃቸውን ባሳወቁበት መልእክት፣ በጠቅላይ ሚኒስትር ዐቢይ አስተዳደር ውስጥ የሀገሪቱን ምጣኔ ሀብት ፖሊሲዎች በመቅረጽና ሀገር በቀል የምጣኔ ሀብት ለውጥ ፕሮግራም በመተግበር ውስጥ በመሳተፍ ሀገራቸውን በማገልገላቸው ኩራት እንደሚሰማቸው ገልጸዋል። የብሔራዊ ባንክ ገዢ በነበሩበት ጊዜ ወሳኝ የሆኑትን የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነፃነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ ማድረጉን፣ የፋይናንስ ዘርፉን ለውጭ ባንኮች ክፍት በማድረግ የዓለም ባንክና የዓለም ገንዘብ ድርጅትን ከመሳሰሉ ተቋማት 10 ቢሊዮን ዶላር በላይ ገንዘብ በማስገኘት በኩል የነበራቸውን ሚና ጠቅሰዋል። በ50 ዓመታት ውስጥ ጉልህ የሆኑ ለውጦችም የሀገሪቱን የውጭ ምንዛሬ ይዞታ በ3 እጥፍ ማሳደጉ፣ በ7 ዓመታት ውስጥ ዝቅተኛ ግሽበት መመዝገቡን፣ የዲጂታል የገንዘብ ዝውውር በ10 እጥፍ ማደጉን እና የፋይናንስ ዘርፍም በከፍተኛ የሀብት መጠን መጠናከሩን አመልክተዋል። ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረው አሰራር የቀረው ውሳኔ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን፣ የብር የመግዛት አቅም ለማሽቆልቆሉ ምክንያት መሆኑም ይታወቃል። በዚህ እርምጃ በመደበኛው እና በትይዩ የምንዛሬ ገበያ መካከል ያለውን ልዩነት በማጥበብ የገበያ መረጋጋት ይፈጥራል ተብሎ የነበረ ቢሆንም፣ አሁን ልዩነቱ እንዳለ ቀጥሏል። አሁን የብሔራዊ ባንክ ኃላፊነታቸውን የለቀቁት አቶ ማሞ ምህረቱ ቦታውን የተረከቡትም የቀድሞ የብሔራዊ ባንክ ገዢ ይናገር ደሴ ዶክተር ቦታቸውን በፈቃዳቸው ወይም በመንግስት ይነሱ ሳይታወቅ ነበር። አቶ ማሞ የብሔራዊ ባንክ ገዢነትን መልቀቃቸውን ባሳወቁበት የማህበራዊ ሚዲያ መልእክት ላይ ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን፣ ሌሎች ነገሮችን ለመሞከር ማቀዳቸውንም ገልጸዋል። ስለ አቶ ማሞ ምህረቱ ከኃላፊነት መልቀቅም ሆነ ስለሚተካቸው ግለሰብ እስካሁን ድረስ ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠ አስተያየት የለም። ከጥር 10፣ 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ግዙፎቹን የኢትዮጵያ አየር መንገድና ኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ የኢንቨስትመንት ዘርፎች ላይ የተሰማራ ነው። አቶ ማሞ ቀደም ሲል የጠቅላይ ሚኒስትሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን፣ ከዚያም በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት ሰርተዋል። አቶ ማሞ ምህረቱ በትምህርት ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ ከኔዘርላንድ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድ እና ኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የሥነ-መንግስት ትምህርት ቤት የሁለተኛ ዲግሪ አላቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።